ሰላም ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የመድህን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእመቤታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ አይለየን። ዛሬ በጣም ከፍቶኛል፣ ኪዳነ ምሕረትን ከፍቶኛል። ይህን ቪዲዮ ለመስራት ተገደድኩኝ። ማለት ከአሁን በፊት ብዙ ጮሆናል። ከአሁን በፊት ብዙ ጉሮሯችንን አድክመናል። ያደከምነው ምንድነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚደርሱ ጥቃቶችን ለማስቆም፣ የሚያደርሱትን ሰዎችም ነቀፋዎች በሕጉ መሰረት እንዲቀጡ ብዙ ድካም ብዙ ጩኸት አሰምተናል። በተለይ ሚዲያ ላይ ያለን ሰዎች፣ ቲክቶክ ላይም ያሉ ብዙ ብዙ ቲክቶክ ሰገነት ላይ የወጡ ኦርቶዶክሳውያን ብዙ ስራ ሰርተዋል። በተለይ በትዝታው ዙሪያ ትዝታው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየነቀፈ፣ እየተሳደበ፣ ክብሯን ዝቅ እያደረገ፣ እያንቋሸሸ እንደነበር ሰምተናል። ከታቦቱ ጀምሮ ታቦት እንጨት ነው፣ መክተፊያ ነው፣ ይቃጠል ይሰንጠቅ እያለ፣ ቅዱሳን ስዕሎቻችንን ይቀደዱ ይቃጠሉ፣ ተአምረ ማርያም ጨምሮ መቃጠል አለበት እያለ ለሕዝበ ምእመኑ በ social media እያደረሰ ነበረና በዛም ተከትሎ በኢትዮጵያ ላይ ኮንሰርት ኮንፈረንስ ተዘጋጅቶ በሚሊኒየም አዳራሽ ተጠርቶ መጥቶ ነበረ። ከመጣም በኋላ እንግዲህ ሰምተናል። እንግዲህ ይታሰር፣ እግድ ሁላ እንዲወጣበት ምናምን ምናምን የሚባል ነገር። ለማንኛውም እሱ ነገር ስለገረመኝ ነው በጣም ወደ እናንተ ይዤ የመጣሁት። እስኪ ቪዲዮን እኔና ሀሳባችንን እንስጥ። በቃ ብዙ መለፍለፍም እኔ እንጃ፣ እኔ ግራ ስለገባኝ ነው በጣም፣ የእውነት እግዚአብሔር ነው የምላችሁና የእውነት መልሱ ይሄ ነው ወይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል የላትም ወይ እስከምንል ድረስ ነው። እንግዲህ እውነት ከሆነ ይሄ ቪዲዮ፣ እስኪ እንየው ቪዲዮን እስኪ።
ክብር ለጻድቁ ይሁን የሚል ጥቅስ ጽፌያለሁ። እንዴት ክብር ለጻድቁ ይሁን ትላለህ አለኝ እና በጣም ተጣላን፣ ቅያሜ ውስጥ እስክንገባ ድረስ። ናና ኢየሱስ ከሆነ ምን ሊሉት ነው አሁን የኔ እንትን ምንድን ነው የሚሉት? ስለ ስም እናትህን ሰደብናት ሊሉት።
ከኋላ የምትመለከቱት ታቦት ተብሎ ጨርቅ ተሸፍኖ የምታዩት ነው። በነገራችን ላይ እሱ መክተፊያ ነው።
ስለ ስም ታቦቱን መክተፊያ ነው ሊሏት፣ ስለ አንተ ቀንተን ቅዱሳንን አዋርደናል መንግስትን አውርሰን ሊሉት ነው። በመሰረታዊ ነገር በምንፍቅና በራሱ ቅዱስ ጳውሎስ የስጋ ስራ ስላለው ስጋዊነት ስለሚገለጥበት ብዙዎቹ ዝላይ አይተነዋል። አሁን የአሁኑንም አይተነዋል። ሚሊኒየም ላይ የነበረውን የስድብ ቃላት፣ የብሽሽቅ ቃላት፣ የዳንስ አይነት ታይቶበታል። ትምህርታዊ ስብከት አይችሉም።
አይችሉም።
በእድሜው አንድ ቀን እኮ ነው በእድሜው ወረቀት ጻፋችሁልኝ ብሎ አይደለም እንዴ አቶ በጋሻው ወረቀት ተጽፎልኛል የመማፀኛ ከተማ ብሎ ሰበከ። እሱም አጥጋቢ የሆነ ስብከት አይደለም። ትዝታው ትላንትናም ኦርቶዶክስ እያለ ፌዘኛ ነው፣ ተረበኛ ነው፣ ተቺ ነው። አሁንም ያን ነው፣ የተለወጠ ነገር የለም። ወይ ሃይማኖት ተቋማት አይደል እንደ ወጥቶ ሲያወግዝ የነበረው? ዛሬ ትዝታው እዚች ቤተክርስቲያን ላይ እንዲህ ሲሳለቅባት እንዲህ ሲያዋርዳት ለምን አልወጡም? እሱ ጳጳሳትን ሲሰድብ፣ መነኮሳት ግብረ ሰዶማውያን ናቸው ሲል፣ የተከበሩ መካናት ገዳማትን የግብረ ሰዶማውያን መፈልፈያ ናቸው ሲል፣ እኔ እሱ ልጅ ወለደ እንዲህ አለ እንዲህ አለ፣ እኔ እሱ ለኛ አይፈቀድም። አውሮፓውያን መቅደሳቸው ባዶ የሆነው በግብረ ሰዶማውያን ነው። አሜሪካውያን መቅደሶቻቸውን ታሪክ ብቻ እያወሩበት ባዶ ሆኖ ዛሬ የግብረ ሰዶማውያን የጋብቻ ስርዓት መፈጸሚያ የሆነው ትውልዳቸውን በዚህ መንፈስ ስላመከኑት ነው። ኦርቶዶክስ ቤተክርስቲያን ውስጥ እያለን እንዲሆንን አሁን በጋሻው ስብከት አልቆበት አሁን ቤተክርስቲያን መክሰስ ጀምሯል።
አቶ ትዝታው ሳሙኤል ወደ አሜሪካ መመለሱ ተገለጸ። የ plus ምልክቷን እየተጫናችሁ አምስት አምስት ጊዜ copy link እያደረጋችሁ እስቲ ተከታተሉ። የቤተ ክርስቲያኒቷ የሕግ ክፍል የሆኑት በማህበረ ቅዱሳን ቴሌቪዥን ቀርበው ፓስተር ትዝታው ሳሙኤል ከሀገር እንዳይወጣ እገዳ ተጥሎበታል፣ ፖሊስም እየፈለገው ነው ብሎ መግለጻቸው የሚታወስ ነበር። ሆኖም ግን ትላንትና የቅርብ ጓደኞቹ ይህንን ፎቶ በመለጠፍ ፓስተር ትዝታው ሳሙኤል በሰላም ወደ አሜሪካን እንደሸኙትና መልካም ጉዞም እንደተመኙለት ገልጸዋል። ይህም እንግዲህ ከዚህ ቀደም ሲነገር የነበረው ታግዷል ወይም ደግሞ ፖሊስ ይፈልገዋል የሚሉ ነገሮች ብዙዎችን እያነጋገረም ይገኛል።
ማቅረብ ብቻ አይደለም፣ እለት እለት ክትትል እያደረግን በግለሰቡ ላይ የመያዣ ትዕዛዝ ወጥቷል። የመያዣ ትዕዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረ ከሀገር እንዳይወጣ እንዲታገድ ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
በሰላም ክብር ለኢየሱስ ይሁን።
በሰላም ተገብቷል። አሜን።
ከትዝታው ከሀገር መውጣት በላይ ብግን ያደረገኝ እኔ ይሄ ቀድሞ ከትዝታው ኮንሰርት በላይ የተላለፈው መግለጫ።
የትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። እለት እለት ክትትል እያደረግን በግለሰቡ ላይ የመያዣ ትዕዛዝ ወጥቷል።
እያስበላችሁ ነው ያላችሁት እናንተ፣ ቤተ ክርስቲያንን አሳልፋችሁ እየሰጣችሁ ያላችሁት እናንተ፣ እዚሁ ቤተ ክርስቲያን ውስጥ ያላችሁ ደሞዝ የሚከፈላችሁ፣ ቤተ ክርስቲያን ውስጥ በአስተዳደር፣ በሕግ ክፍል፣ በተለያዩ ነገሮች ውስጥ ተቀምጣችሁ ያላችሁ እናንተ ናችሁ። ስለዚህ እኔ ምንም አልልም፣ እግዚአብሔር ቤቱን ያጥራ። በቃ ከዚህ በኋላ የሆነ እስክንበላ ወይም ደግሞ የሆነ ነገር መጥቶ መዓት መጥቶ እስኪወርድብን ድረስ ዝም ብንል ነው የተሻለ የሚሆነው።
ቪዲዮ እንግዲህ ይህን ያያችሁትን ነው የሚመስለው። ትዝታው ሳሙኤል በኢትዮጵያ በሚሊኒየም አዳራሽ ፕሮግራማቸውን ካካሄዱ በኋላ ከሀገር እንዳይወጣ ታግዷል፣ ከሀገር እንዳይወጣ እግድ ጥለናል እየተባለ ሚዲያ ላይ የወጣ ነገር ነበረ።
የትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። እለት እለት ክትትል እያደረግን በግለሰቡ ላይ የመያዣ ትዕዛዝ ወጥቷል። የመያዣ ትዕዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረ ከሀገር እንዳይወጣ እንዲታገድ ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
በማን ሚዲያ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ ላይ ብቻ እንደዚህ አይነት ነገር ሰምተናል። እኔም ጋር ደርሶኝ ቪዲዮን ሰርቼ ነበረ። በአሁን ሰዓት ግን የሚወጡት መረጃዎች እንደነዚህ አይነት መረጃዎች ናቸው። ትዝታው ሳሙኤል ከሀገር እንደወጣ አሜሪካ እንደገባ እሱም የሰራው ቪዲዮ አለ። በሰላም ገብቻለሁ ምናምን የሚል ለቋል። እና ብዙ ሰው የተናደደበት፣ ብዙ ሰው የታመመበት፣ ብዙ ኦርቶዶክሳውያን ተስፋ እንዲቆርጡ የተደረገበት ነገር ነው ብዬ ነው ማምነው እኔ በራሴ። ይሄ ምንድነው? እኛ ብዙ ጮሆናል። ቅድስት ቤተክርስቲያንን የሚነቅፍ፣ የቅድስት ቤተክርስቲያንን ክብር የሚያንቋሽሽና ዝቅ የሚያደርግ ሰው ማንኛውም ሰው በሕግ አካል መጠየቅ እንዳለበት ያው ሕገ መንግስቱም የተደነገገ ነገር ነው። አይደለም ትልቅ ተቋም፣ ትልቅ ቤተ እምነትን አይደለም አንድ ሰው ግለሰብን ሲሳደብ እንደሚያስጠይቅ ይሄ ሕጉ ያውቃል። እኛ መኪና ውስጥ እየሆንን ነው ቪዲዮ የምንሰራው። የተመቻቸ ስቱዲዮ ኖሮ አይደለም። ግድ በቃ ለእምነታችን ለቅድስት ቤተክርስቲያናችን ስለምንቆረቆር፣ እኛ የቅድስት ቤተክርስቲያን ልጆች ስለሆንን የእኛ ስራ መረጃ ማድረስ ነው። እያደረስን ነው ለህዝበ ምእመኑ እንደዚህ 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 ይሆናል እያልን እያደረስን ነው። በአሁን ሰዓት ግን ዘማሪ ትዝታው ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሲያገለግል የኖረ፣ ቅስና የተሰጠው፣ በዛም ላይ አግባብ ያልሆነ ስራ ሰርቶ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣ እና ከወጣም በኋላ የቅድስት ቤተክርስቲያንን እያንቋሸሸ ያለ ሰው ነው። ታቦት ይሰንጠቅ፣ ቅዱሳን ስዕሎች ይቃጠሉ፣ ተአምረ ማርያም የሚባል ነገር የለም እያለ ብዙ ማንቋሸሽን ብዙ ነቀፋዎችን እያቀረበ ያለ ልጅ ነው። ከዛም ተደርቦ ወጥቶበት ነበረ። ትዝታው ሳሙኤል ይታሰራል፣ ይጠየቃል፣ እንዲያውም ከሀገር እንዳይወጣ እግድ ተጥሎበታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ግን አንድ መምህር፣ አንድ ታዋቂ የተባለ መምህር ስለ ቅድስት ቤተክርስቲያን ተነስቶ ተናግሮ ቅድስት ቤተክርስቲያን ማንም አይንካ፣ ሀገሬን አይንካ ብሎ እነ ደረጀ ዘወይንዬ አይነት ሲጮህ ግን ይታሰራል፣ ይጠየቃል። ይሄ ድክመቱ ማን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍሎች ጋር ነው ድክመት አለ ብዬ የማስበው። የእውነት ወጥቶ ከሆነ ትዝታው እስካሁን አሜሪካ ገብቶ ከሆነ ድክመቱ እኛ ጋር ነው፣ ሌላ ጋር አይደለም። ስለዚህ እኛ ራሱ አሁን የምንጮኸው ለማን ነው? የምንጠይቀውስ ማንን ነው? ብዙ ህዝብ እናንተ ይታሰራል እያላችሁኛል። ቲክቶክ ላይ comment ላይም ገብታችሁ ማንበብ ትችላላችሁ። ይታሰራል ይጠየቃል ብላችሁ አልነበረም ወይ? ዝም ብላችሁ ነው የምትጮሁት? ሚዲያ ላይ የሚናገሩ ሰዎች ተሰዳቢ ሆኑ። ስለዚህ ትዝታው ሳሙኤል ሳይጠየቅ ለምንድን ነው የወጣው? እንዴ የእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህግ ክፍል ሳይኖር ቀርቶ ነው? አንድን ግለሰብ ይዞ መጠየቅ አቅቷት ነው? ማስጠየቅስ አቅቷት ነው? ይሄ የሁላችንም ጥያቄ ስለሆነ ነው። እና ማን ነው የሚባል መጀመሪያ ላይ ያያችሁ ልጅ ተናግሮታል። በባለፈም ተናግሯል፣ ቪዲዮ ሲሰራ ሰምቼዋለሁና የምር የሚሆነውን real ነገሩን ነው እየሰራም እየተናገረም ያለው። እኔ ከትዝታው ሳሙኤል ወደ አሜሪካ ከመግባቱ ይበልጥ ያቃጠለኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህግ ክፍሎች የወጣው መግለጫና ማስረጃ ነው ያለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህግ ክፍሎች ትዝታው ሳሙኤል ይጠየቃል፣ ትዝታው ሳሙኤል ከሀገር እንዳይወጣ እንደውም እግድ ጥለናል የሚል መረጃ ወጥቷል። ያን ለምንድነው ተግባራዊ ያልሆነው? አሁን እኛ ማንን ነው የምንነቅፈው? የእኛ ነው የህግ ክፍሎች ነው ፕሮቴስታንቶች ነው ወይስ ሌላ ነቃፊ አካሎችን ነው? ማንን እንንቀፍ? ማንን እንናገር? ማንን እንጠይቅ? በጣም ግራ ስለገባን እኮ ነው። ትክክለኛው ነገር ማን ጋር ነው ያለው? ለምንድን ነው የወጣው? አሁን ለህዝቡ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህዝብ ምን ተብሎ ነው የሚመለሰው? መልስ የሚሰጠው ምን ተብሎ ነው?
የህግ ክፍሎች ሲጠየቁ፣ አሁን ምእመኑ ሲጠይቃቸው፣ አንዳንድ እንደኛ የተናደዱ መምህራኖች፣ ጳጳሶች ሲጠይቋቸው ምን ብለው ነው የሚነግሯቸው ለህዝበ ምእመኑ? ትዝታው ሳሙኤል ቤተክርስቲያናችን እየተሳደበ ይጠየቃል ተብሎ ወጣ። አንድ መምህር ግን ሲናገር ይታሰራል ተብሎ ቢጠየቅ አሁን ምን ተብሎ ነው መልስ የሚሰጠው? ስለዚህ እኛም ግራ ስለገባን ነው፣ በጣም ግራ ገባን። የእውነት አሜሪካ ገብቶ ከሆነ፣ እኔ እስካሁን አላመንኩኝም፣ ግን ገብቶ ከሆነ የምር የምር ግራ ገብቶናል በጣም። እስኪ ቀጣይ ቪዲዮ ነው እስኪ።
ሰበር መረጃ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክስ ተመስርቶበት ከሀገር እንዳይወጣ እግድ ተጥሎበታል ተብሎ ሲነገር የነበረው ፓስተር ትዝታው ሳሙኤል ወደ አሜሪካ መመለሱ ወዳጆቹ ገልጸውልኛል ሲል ዘሀበሻ ገልጿል። ይህ ክስተት ፖሊስ ፈልጌ አጣሁት ያለው ግለሰብ እንዴት ከሀገር ሊወጣ ቻለ የሚል ጥያቄ በማስነሳት የሕግ የበላይነት ጉዳይ በድጋሜ አነጋጋሪ አድርጎታልም ብለዋል። እስኪ የእናንተን ሀሳብ አስተያየት comment section ላይ አስቀምጡልን። ቸር ቆዩ።
ትዝታው እንዴት ከሀገር ሊወጣ ቻለ? ይህንን ጥያቄ ዛሬ አብረን እንጠይቃለን። እንደምታስታውሱት ባለፈው ሳምንት ላይ የጠቅላይ ቤተ ክህነት የሕግ መምሪያ ክፍል ኃላፊ የሆኑት አፈ መምህር በማህበረ ቅዱሳን ቴሌቪዥን ላይ ቀርበው ትዝታው ላይ የእስር ማዘዣ እንዲሁም ደግሞ ከሀገር እንዳይወጣ እግድ ተጥሎበት እንደነበረ ሲነግሩን ነበረ።
የመያዣ ትዕዛዝ ወጥቷል። የመያዣ ትዕዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረ ከሀገር እንዳይወጣ እንዲታገል ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
ታዲያ ትናንትናና ዛሬ ከሀገር እንደወጣ በስፋት ዜናውን እየሰማን እንገኛለን እና ይሄ ነገር ሁለት ሀሳቦች እንድናነሳ ያደርገናል። አንደኛ በቤተ ክህነቱ ደረጃ የተላለፈው መረጃ እውነትነቱን ጥያቄ ውስጥ ያስገባል። ምናልባት ቤተ ክህነቱ ያስተላለፈው መረጃ እውነት ሆኖ ከሆነና ፍርድ ቤትም ከሀገር እንዳይወጣ አግዶት የነበረ ከሆነ ሀገራችን ውስጥ የሕግ በላይነት የሕግ ተፈጻሚነት ላይ ደግሞ ጥያቄ እንዲነሳ ያደርጋል እና የሚመለከታቸው አካላት በዚህ ጉዳዩ ላይ አስፈላጊውን መረጃ በተለይ የቤተ ክህነቱ ሰዎች ለምዕመናን ብታደርሱን ደስ ይለናል የሚል ሀሳብ አለኝ።
ቤተ ክርስቲያን ዛሬ ተዘርፋለች። በትዝታው ሳሙኤል እጅግ አስደንጋጭ የሆነ ሰበር መረጃ ወጥቷል። አሁን ላይ ደግሞ የሰማነው እጅግ አስደንጋጭ ነው። ትዝታው ሳሙኤል ከሀገር መውጣቱ ሳያንስ ደግሞ አሁንም ቤተ ክርስቲያንን ሌላ ጣጣ ይዘውባት መጥተዋል። ነገሩ እንደዚህ ነው። ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ሲዘባበትና ሲጮህባት እንደነበረ ሁሉ ይህ ከማን ጋር እንደነበረው ነገሩ ታውቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዋና ስራ አስኪያጅ ሆነው የተሾሙት አባ ሳዊሮስ ጋር ግንኙነት እንዳላቸው መረጃዎች ጠቁመዋል። ትዝታው ሳሙኤል ወደ ሀገር ውጭ ሲወጣ ለእሳቸው ስጦታ አበርክቶላቸዋል የተባለው ይህም ደጎስ ያለ ነገር እንደተሰጣቸው መረጃዎች ጠቁመዋል። በሙሉ አብራርተን የምናቀርብላቸው ይሆናል።
ከሀገር ወጥቷል፣ ከሀገር እንዳይወጣ እገዳ ተጥሎበታል ተብሎ የነበረው ፓስተር ትዝታው ሳሙኤልም ከሀገር መውጣቱ ተሰማ። ትናንትና የቅርብ ጓደኞቹ ፓስተር ትዝታው ሳሙኤልም በሰላም ወደ አሜሪካ እንደሸኙትና እንዲሁም ደግሞ መልካም ጉዞ እንደተመኙለት ገልጿል። ይህም ከዚህ ቀደም ሲነገር የነበረው ማለትም ታግዷል ወይም ደግሞ ፖሊስ ይፈልገዋል የሚለውን ወሬ ውድቅ አድርጎታል ነው የተባለው።
እንግዲህ ቪዲዮ ይህን ነው የሚመስለው። ቲክቶክ platform ላይ፣ ቲክቶክ social media ላይ ያለ ነገር ይሄን ነው። ትዝታው አልወጣም የሚባል ነገር የለም። ትዝታው ወጥቷል ነው። ፕሮቴስታንቶችም እንደዛ ብለው ነው መረጃ የሰሩት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቲክቶከሮችም ይኸው እንደምታዩት ነው። ትዝታው ከሀገር እንደወጣ ነው። ትዝታው አልወጣም፣ ትዝታው ተይዟል የሚል አንድም ቪዲዮ የለም። ስለዚህ ያው የፖሊስ ማስረጃም እንትን እንዳለው እንዳቀረቡት ትዝታው ሳሙኤልን ፈልገን አጣነው ነው ያሉት። ሊሆን ይችላል፣ ምናልባት ተደብቆ ሊሆን ይችላል፣ አይታወቅም። የሰው ልጅ ነውና ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ድክመት ይሁን ምን ይሁን አላቅም። አሁን ህዝበ ምእመኑ ጥያቄ ውስጥ ነው ያለው። ህዝበ ምእመኑ መረጃ የሰሩትን ሰዎች ቲክቶከሮቹንም እየጠየቀ ነው፣ በ comment ም በምንም እየጠየቀ ነው። ትዝታው ሳሙኤል ይታሰራል፣ ይያዛል ተብላችኋል። እኛ ራሳችን ፈልገን እንዳንይዘው እንኳን እናንተ እንይዘዋለን ይጠየቃል፣ መታሰር ካለበትም ይታሰራል ብላችሁ የለም ወይ? ስለዚህ እያሉ እየጠየቁ ነው። ስለዚህ ምን መልስ እንደሚመለስ እግዚአብሔር ይወቀው፣ የማውቀው ነገር የለም። የእውነት ትዝታው ሳሙኤልን ለመያዝ ከተፈለገ አንድም ቀን በቂ ነው። ምን ስንት ሰው የሆነ ቤተ ክርስቲያን ሲጠብቅ፣ ምስካየ ኅዙናን ቅዱስ መድኃኔዓለም ቤተ ክርስቲያን ሲጠበቅ እነ ቢኒ ቢልጮ እዛው አይደል የታሰሩት? ቤተ ክርስቲያናቸውን ስለጠበቁ እኮ ነው። ተሳድበው እኮ አይደለም፣ ስለጠበቁ፣ ቤተ ክርስቲያናችን አትንኩብን ብለው ስለጠበቁ እዛው ተያዙ፣ ታሰሩ። ትዝታው ሳሙኤል ከሚሌኒየም አዳራሽ ሲወጣ ያልተያዘበት ወይንም እንዳይያዝ ያገደው ምክንያት ምንድን ነው? ምንም። ስለዚህ ጥያቄ የፈጠረብን ነገር ይሄ ነው። ትዝታው ሳሙኤል እንዴት ሊወጣ ቻለ? የመጀመሪያው።
ሁለተኛው መግለጫው ለምንድን ነው ለህዝቡ የደረሰው? ማህበረ ቅዱሳን ቴሌቪዥን ላይ ቀርበው ተናግረዋል። እንግዲህ ትዝታው ሳሙኤል ይታገዳል፣ ከሀገር እንዳይወጣ እንዲታሰር። አረ ብቻ ከባድ ነው፣ ያማል። ይሄ እግዚአብሔርን በጣም ነው የሚያመው። የሚያመው ምንድን ነው? እኛስ በቃ ምናልባት ውሸተኞች ሚዲያ ላይ የሚሰሩ ሰዎች ውሸተኞች ሊባሉ ይችላሉ። ግን አሁን ለህዝቡ የሚጠብቀው ነገር አለ። አሁን ለህዝቡ ምንድን ነው የሚወራው? ለህዝቡ መልስ የሚሆነው ምንድን ነው? ያ ነገር ነው እንትን የሚለው። ስለዚህ አሁንም ህዝቡ መልስ እየፈለገ ነው። ምን እንደሚባል አላቅም፣ ግን በጣም ስለገረመኝ ነው። ትዝታው ሳሙኤል እንደዛ እየተሳደበ ቅድስት ቤተክርስቲያን እያንቋሸሸ አንደበቱን የፈታችለትን እውቅና የሰጠችውን famous ያደረገችውን በእጇ ቆርሳ ያጎረሰችውን ቅድስት ቤተክርስቲያን እያንቋሸና እየሰደበ የኖረ ሰው ኢትዮጵያ ገብቶ እንደገና እንደፈለገ ጨፍሮ ሲሄድ እንደፈለገ ተሳድቦ እዚህም እኮ ሆኖ እኮ ተሳድቧል። እንግዲህ እዚህም ሚሊኒየም አዳራሽም አይተናል። ከኢየሱስ በቀር ማንም የለም፣ ይሄ ሁላ ከኦርቶዶክስ የወጣ ነው ምናምን። ከዚህ ኢትዮጵያ የሚሆነው ቲክቶክ ላይ የሚለቀው ነገር ያው ከጎኑ ሰው ስላለው ነው። ከጎኑ ያለው ሰው ደግሞ ፕሮቴስታንት አማኝ የሆነ ሰው አይደለም። የእውነት ፕሮቴስታንት አማኝ የሆነ ሰው ሳይሆን ከጎኑ ያለው ከእኛው ውስጥ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ቁልፍ የሆነ ሰው እንዳለው ነው ይሄ ነገር የሚገልጸው ማለት ቁልፍ የሆነ ሰው። ለምን ነገሩ የሚሄደው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለተዘረፈች፣ ስለተጠየቀች፣ ስለተሰደበች፣ ስለዚህ እሷ ነች የምትጠይቀው ስለተባለ ፕሮቴስታንቶች ስለማይጠይቁት ሀሳብ ህዝበ ምእመኑ ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህግ ክፍል አደራ ሰጠ። የህግ ክፍሉም መግለጫ ወጣ። ከዛ መግለጫ ከወጣ በኋላ ግን የለም ሌላ ነገር። በጣም ነው የሚገርመው ጌታን በጣም በቃ እኔ ስለገረመኝ ነው በጣም። ስለዚህ እንደዚህ አይነት ነገር በቃ ባይወጣና ዝም ቢባል ነው የሚሻለው። መግለጫ ለምን ይወጣል ሲጀመር? ዝም ለምንድን ነው የማይባለው? ለህዝበ ምእመኑ ለምንድን ነው የሚሸወደው? ለምንድን ነው የምትሸውዱት? ህዝቡን ለምን ትሸውዱታላችሁ? ለምን ታጭበረብሩታላችሁ? በቃ የማይሆን ከሆነ አይሆንም፣ ዝም ማለት እኮ ነው። በቃ እኛው እንደለመደብን ይጠየቅልን ብለን እንስራ፣ እናንተ ደግሞ አትጠይቁ። እኛ እንጩህ፣ እናንተ ደግሞ አትጠይቁ። ምን ችግር አለው? ዝም ይባል። ስለዚህ እባካችሁ እኛ አሁንም ታመናል፣ አሞናል፣ ጌታን በቃ ታመናል። እኛ ጤነኞች አይደለንም። አደራ የሰጠነው አደራችንን የማይወጣልን ከሆነ የቤተ ክርስቲያን አባት ባይሆንም ባይባልም ቢቀር ይሻላል። ስለዚህ እባካችሁ አሁንም ቢሆን መፍትሄ ይፈልጋል ህዝቡና መፍትሄ ያስፈልጋል። መጮህ ብቻ ምንም መግለጫ ማውጣት ብቻ ምንም ትርጉም አልባ ነው የሚሆነው። ስለዚህ ለማንኛውም እኔ ከዚህ በላይ ብዙ መለፍለፍ እንኳን በቃ በዚህ ጉዳይ መለፍለፍ ስላመመኝ ስለደከመኝ ምንም ማድረግ አልችልም። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ቤተሰቦች አሁንም like፣ share፣ subscribe ማድረጋችሁን አትርሱ። እኛ መፍትሄ ባንሰጥም መጮሃችንን ግን አሁን በቅድስት ቤተክርስቲያን ዙሪያ መጮሃችንን መናገራችንን ዝም አንልም። ቅድስት ቤተክርስቲያንን የሚደፍሩትን ማጋለጣችን ለህግ እንዲደርሱ ማድረስ በቃ ቢያንስ ህግ ክፍሎች ጋር እንዲደርስ እኛ ይዘን ለህግ መስጠት አንችልም፣ አቅሙ የለንም። ስለዚህ ቢያንስ መረጃ ማውጣታችንን እንቀጥልበታለን። Like፣ share፣ subscribe አድርጉ። ለዛሬ የመጣላችሁ ቪዲዮ ይሄን ይመስላል። ቀጣይ ቪዲዮ እንገናኛለን። ቸር ቆዩ።